ሰላም ውድ የቻናላችን ተከታታዮች፣ እንዴት ሰነበታችሁ? ሳምንቱ እንዴት አለፈ? እኛ ጋር ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ እስቲ ክሪፕቶ ከረንሲ እንደሚታወቀው በሁለት ትላልቅ group ኦች ይከፈላል። ክሪፕቶ ከረንሲ ሁለት አይነት ነው ማለት ነው። ያ ማለት cryptocurrency coin and cryptocurrency token የሚባሉት ነገሮች ናቸው። Coin ምንድን ነው? Token ምንድን ነው የሚለውን በዛሬው እናያለን። ከሱ ቀጥለን ደግሞ ቪዲዮአችን ካልረዘመ cryptocurrency type ኦች እናያለን። በሚሰጡት service ወይ በሚሰጡት አገልግሎት ክሪፕቶ ከረንሲዎች ወደ ስምንት አካባቢ ይከፈላሉ። እነሱንም በቀጣይ ለማየት፣ ባለፈው ቪዲዮዎች ላይ ግን አስተያየት እንድሰጡ እፈልጋለሁ። ማለት የሰራኋቸው ቪዲዮዎች አሪፍ ናቸው፣ ገብቷችኋል፣ ትምህርቱን አግኝታችሁ ማለት ትምህርት አግኝታችሁበታል፣ ጠቅሟችሁ ከሆነ ጠቅሞናል፣ ካልጠቀማችሁ ደግሞ አልጠቀመንም ብላችሁ comment ላይ ብታሳውቁኝ ደስ ይለኛል። ለሚቀጥለው ቪዲዮ የሚጠቅመኝን አስተያየት ብትሰጡኝ ደስ ይለኛል። የዛሬውን ትምህርት ደግሞ ከ intro በኋላ እንመለስበታለን። እሺ፣ ተመልሰናል። Cryptocurrency token ምንድነው? Cryptocurrency coin ምንድነው የሚለውን እስኪ ባጭሩ ለማየት እንሞክር። በክሪፕቶ ከረንሲ ያው ክሪፕቶ ከረንሲ ሁለት ናቸው ያሉት። ክሪፕቶ ከረንሲዎች በጠቅላላ በሁለት ይመደባሉ፣ በ token እና በ coin። Coin የምንላቸው፣ cryptocurrency coin የምንላቸው የራሳቸው የሆነ blockchain infrastructure ያላቸው፣ በራሳቸው ላይ የተመሰረተ blockchain structure ያላቸው ናቸው። ማለት ኔትወርኩ፣ የ blockchain network ኡ የራሳቸው የሆነ token ያለ፣ ለምሳሌ እንደ ቢትኮይን ያለ፣ እንደ ኢቴሪየም ያለ ማለት ነው። ኢቴሪየም ለምሳሌ የራሱ የሆነ የ blockchain infrastructure ነው ያለው፣ እዛ ላይ ነው run የሚያደርገው። የራሱ የሆነ የ blockchain እንትን አለው ማለት ነው፣ ኔትወርክ አለው ማለት ነው። ስለዚህ ምንድነው coin ይባላል። ቢትኮይንም እንደዛ ነው። ቢትኮይን ሲባል ያው ዞሮ ዞሮ ቢትኮይን በእርግጥ coin ሳይሆኑ coin ብለን የምንጠራቸው አንዳንድ token ኦችም ይኖራሉ። ግን በትክክለኛው የራሳቸው የሆነ የ blockchain infrastructure ያላቸው coin ኦች ማለት የ blockchain infrastructure ያላቸው coin ኦች cryptocurrency coin ይባላሉ። እነዚህ ጥቅማቸው ምንድን ነው? የ infrastructure run የሚያደርጉበት infrastructure የራሳቸው ስለሆነ blockchain ኑ fee ያቸው ወይ ደግሞ የሆነ transaction በምንፈጽምበት ሰዓት ወይም ደግሞ ያንን service በምንጠቀምበት ሰዓት የምንከፍለው fee በጣም ቅናሽ ነው፣ የራሳቸው ስለሆነ ማለት ነው። Token የሚባሉት ግን እነዚህ coin ኦች የ coin ኦችን blockchain infrastructure በመጋራት ወይ በመጠቀም ራሳቸውም ያን በመጠቀማቸው ራሳቸውም fee ይከፍላሉ። በተጨማሪ ደግሞ እኛ token ኑን በምንጠቀምበት ሰዓት ደግሞ የምንከፍለው fee double ይሆናል ማለት ነው። ያ ከ coin የ token fee ከፍ ያለ ነው። ያ ማለት ምንድነው? የሚጠቀሙት የ blockchain infrastructure የ coin ኦችን ነው ማለት ነው። Coin የሚባሉት የራሳቸው የሆነ የ blockchain infrastructure ያላቸው ክሪፕቶ ከረንሲዎች ናቸው። Token የሚባሉት ደግሞ የራሳቸው blockchain infrastructure ያላቸው coin ኦች የሚጠቀሙትን infrastructure share በማድረግ በእነሱ ላይ deal አድርገው ከእነሱ ጋር ተስማምተው ማለት ነው የሚፈጠሩ token ኦች ወይ ደግሞ create የሚደረጉ token ኦች የራሳቸው የሆነ ክፍያ እየከፈሉ create ይደረጋሉ ማለት ነው። ለምሳሌ አንድ USDT ብዙ ጊዜ ስለምትሰሙ USDT አሁን stable coin ነው፣ ክሪፕቶ ከረንሲ ነው፣ ግን ዋጋው የማይጨምር የማይቀንስ ልክ እንደ $1 የሚቆጠር ነው USDT ማለት ነው። ለምሳሌ ማንኛውም ሰው ቢትኮይን ለመግዛት፣ በተለይ በእኛ በኢትዮጵያውያን ቢትኮይን ለመግዛት ከፈለገ የሚገዛው በ USDT ነው። ምክንያቱም በእኛ ብር direct መግዛት አንችልም። በብራችን USDT እንገዛለን፣ በ USDT ቢትኮይን እንገዛለን። እንደዛ ነው። ይህና ይህ USDT የምንለው የ TRC ያለው የትሮን ማለት ነው፣ የኢቴሪየም አለው። እንደዚህ ነው የተለያዩ coin ኦች ያላቸውን የ blockchain infrastructure በመጠቀም create የተደረገ ነው እና ይሄ USDT በሁሉም ብዙዎች በሚባሉት ኔትወርኮች ስለሚጠቀም በሁሉም ኔትወርክ አለው ማለት በኢቴሪየም መላክ ከፈለግን እንልከዋለን። በሶላና መላክ ማነው በ TRC ወይ በትሮን መላክ ከፈለግን እንልካለን። በአቭላንች መላክ ከፈለግን እንልካለን። ሁሉንም ነገር እንትን ስላለ ማለት ግን በዛ ሰዓት fee ያችን የምንከፍለው fee ከፍ ያለ ነው ማለት ነው። ስለዚህ coin ማለት የራሱ Blockchain infrastructure ያለው ክሪፕቶ ከረንሲ ሲሆን token የምንላቸው ደግሞ የራሳቸው infrastructure ስለሌላቸው የራሳቸው ያላቸውን coin ኦች ከ coin ኦች ላይ በ deal በማድረግ፣ በመስማማት የእነሱን infrastructure ተጠቅሞ create የሚደረግ ክሪፕቶ ከረንሲ ነው ማለት ነው። በቀጣይ ደግሞ altcoin የሚባልና ቢትኮይን። ቢትኮይን ማለት ሁሉም cryptocurrency ዎች altcoin ይባላሉ ከ meme coin በስተቀር። Meme coin ኦች altcoin አይባሉም። ትላልቅ coin ኦች ነው። ግን እንደ ቢትኮይን ከቢትኮይን ውጭ ያለ፣ ቢትኮይን በፊትም እንደተናገርኩ የመጀመሪያውና ዋናው ትልቁ የክሪፕቶ ከረንሲ አባት የሚባለው ስለሆነ እሱ ራሱን የቻለ ቢትኮይን በሚል ስም ነው የሚጠራው። ሌሎቹ ግን ኢቴሪየምን፣ BNB ን፣ ሶላናን እነዚህ የመሳሰሉትን token ኦች በማነው coin ኦች በምንጠራቸው coin ም ሆነ token ኦች በምንጠራበት ሰዓት altcoin ብለን እንጠራቸዋለን። ከቢትኮይን ውጭ ያሉ ክሪፕቶ ከረንሲዎች በጠቅላላ altcoins ናቸው ማለት ነው፣ ከ meme coin ውጭ። Okay፣ ስለዚህ coin የሚባሉት የራሳቸው የሆነ የ blockchain infrastructure ያላቸው ክሪፕቶ ከረንሲዎች ሲሆኑ token ኦች የሚባሉት ደግሞ የራሳቸው የሆነ blockchain infrastructure ስለሌላቸው፣ run የሚያደርጉበት infrastructure ስለሌላቸው ከ coin ኦች ወይም የራሳቸው የሆነ blockchain ካላቸው coin ኦች ጋር deal በማድረግ ወይ ደግሞ ስምምነት በመፍጠር ለእነሱ fee እየከፈሉ create የሚደረጉ ክሪፕቶ ከረንሲዎች ናቸው ማለት ነው። ለምሳሌ እንደ ብዙ ጊዜ NFT የሚባለውን non fungible token የሚባለውን ትሰሙላችሁ። ማለት እንደ እሱ ራሱ አንድ topic ነው። በእርግጥ NFT ይባላል። NFT token ነው። ለምሳሌ ያህል ነው። እንደነሱ ያሉ token ኦች አሉ። ብዙ የተለያዩ token ኦች አሉ። እነሱ ምንድን ነው የሚያደርጉት ማለት ነው? ከሌሎች blockchain infrastructure በመጠቀም create የሚደረጉ ክሪፕቶ ከረንሲዎች ናቸው ማለት ነው። ግን የራሳቸው የሆነ እነሱም service አላቸው። በጣም የሚጠቅም ለእኛ የሚያስፈልጉን ብዙ ነገሮች token ኦች ጋር deal እየተደረገ አሁን በጣም ጥሩ እና ብዙ ብር የሚያስገኙ ብዙ ትላልቅ ስራዎች እየተሰሩ ያሉ token ኦች ላይ ያሉ፣ ልክ coin ኦች የራሳቸውን የሆነ ጥቅም እንዳላቸው ሁሉ ማለት ነው። Okay፣ በመቀጠል እስቲ የተለያዩ የክሪፕቶ ከረንሲ አይነቶች አሉ። እንደሚሰጡት አገልግሎት፣ እንደሚሰጡት service ወደ ስምንት ይከፈላሉ። እነዚህን ለማየት እንሞክር። ክሪፕቶ ከረንሲን እያየን ከመጣን ያው type ኣቸውን ደግሞ ወይም አይነታቸውን ደግሞ ማወቅ አለብን። እንደምንሰጡን አገልግሎት ስለሆነ እኛ የምንጠቀምባቸው፣ የምንገዛቸው፣ የምንሸጣቸው በሚሰጡት service ላይ የተመሰረተ ነው የሚያወጡት ዋጋ ወይ ደግሞ የዋጋቸው ከፍና ዝቅ ማለት እንደሚሰጡት service ይወሰናል። ለምሳሌ አንደኛውና የመጀመሪያው ምንድነው? Payment coin የሚባሉት ናቸው። Payment coins የሚባሉት ለምንጠቀማቸው service ኦች ወይ ለምንገዛቸው goods ኦች፣ ለምንገዛቸው ነገሮች እንደ payment የምንከፍላቸው ወይም ደግሞ ለክፍያ የሚጠቅሙ አይነት cryptocurrency ዎች payment coins ይባላሉ። ከነዚህ ውስጥ ለምሳሌ ቢትኮይን አንዱ ነው። ቢትኮይን payment coins ነው። ሌላው ደግሞ ላይትኮይን አለ። እነዚህ ሁሉ ምንድናቸው? የ payment coin ይባላሉ ወይም payment coins ይባላሉ። ሁለተኛው ደግሞ blockchain coins የሚባሉት ናቸው። Blockchain coins ያልናቸው ቅድም ስለ token በምናወራበት ሰዓት token ኦች የሚመሰረቱባቸው ወይም create የሚደረጉት እነዚህ blockchain coins የሚባሉት ላይ ናቸው። ቅድም ለመግለጽ እንደሞከርኩት አንደኛው ኢቴሪየም ነው። ኢቴሪየም አንዱ የ blockchain coins ናቸው። Blockchain economy ያለው ስለሆነ ማለት ነው። ወይ blockchain የራሱ blockchain ላይ የተመሰረተ coin ስለሆነ ለሌሎቹም create እንዲደረጉ፣ ሌሎች token ኦች create እንዲደረጉ፣ meme coin ኦች create እንዲደረጉ፣ ለሌሎችም ለ transaction ኦችም ሁሉ የሚጠቅመን ምንድን ነው? ኢቴሪየም ነው። ስለዚህ ይሄ blockchain coin ይባላል። ሌላው ደግሞ አሁን ከቅርብ ጊዜ ደግሞ በጣም እየተወደደ ያለው እና በጣም በብዙ ሰዎች፣ በብዙ እንደዚህ አገልግሎት ተጠቃሚዎች ዘንድ እየተወደደ የመጣው ሶላና ነው። ሶላና coin እንደዚሁ አሁን ብዙ meme coin ኦች አሁን በዚህ ጊዜ create እየተደረጉ ያሉ meme coin ኦች base ኣቸውን እያደረጉ ያሉት ሶላና ላይ ነው። ምክንያቱም fee ው በጣም ይቀንሳል። ከኢቴሪየም ጋር ሲነጻጸር የሚከፍሉት fee ስለሚቀንስ ሶላና በጣም ተመራጭ እየሆነ ነው። ስለዚህ ይሄ blockchain coin ይባላል ማለት ነው። ስለዚህ አንደኛው payment coin ነው። ሁለተኛው blockchain coin የሚባሉት ናቸው። ሶስተኛ ላይ ደግሞ የምናገኘው ምንድነው? Privacy coin የሚባሉት ናቸው። እነዚህ privacy coin የሚባሉት ደግሞ ከሌላው coin የሚለያቸው ምንድነው? ተጨማሪ የሆነ encryption layer አላቸው። Encrypt ለማድረግ፣ የሆነ ነገርን encrypt ለማድረግ ከሌሎች coin ኦች የተለያየ ተጨማሪ Encryption layer አላቸው እና encryption layer ተጨማሪ ያላቸው encryption layer ለምንድን ነው የሚጠቅመው? የሆነ እነዚህ coin ኦችን ተጠቅሞ transaction በሚፈጸምበት ሰዓት የተፈጸሙትን transaction ኖች ወይ ደግሞ የሚተላለፉትን ነገሮች ድብቅ አድርጎ ወይ ደግሞ በመደበቅ private አድርጎ ለተጠቃሚ ብቻ private እንዲሆን ያደርገዋል። ያ ምንድነው ያለው ተጨማሪ የሆነ encryption layer ለሚፈጸመው transaction፣ ያ ሰው ለሚፈጽመው transaction ይህን coin፣ እነዚህ አይነት privacy coin ኦችን ተጠቅሞ በሚፈጸምበት ሰዓት፣ transaction በሚፈጸምበት ሰዓት encrypt ያደርግላቸዋል ማለት ነው። እንደገና ይደብቀውና ማነው ያላቸውን transaction ይደብቅና private ያደርግላቸዋል። ስለዚህ ነው private coin የሚባሉት። ለምሳሌ ይህን coin የሚጠቀሙ ሰዎች ብዙ ጊዜ balance ኣቸው ድብቅ ነው ማለት address ኡን ልናየው እንችላለን። Balance ኣቸው address ኣቸውን ብናየው ያላቸው balance ያላቸው የ cryptocurrency balance ድብቅ እንዲሆን ወይ ደግሞ እንዲህ ለሌሎች ሰዎች፣ ከዚህ ለሚጠቀም ሰውዬ ካልሆነ በስተቀር ለሌሎች ድብቅ እንዲሆን የሚያደርግ የ privacy coin ናቸው። ለዛ ነው privacy coin የሚባላቸው፣ የተጠቃሚዎችን privacy የሚጠብቁ coin ኦች እንደማለት ነው። ለምሳሌ Dash ለዚህ አገልግሎት የሚውል ነው። Dash coin የሚባለው ለእነዚህ አይነት እንደዚህ አይነት የ privacy coin ከሚባሉት ውስጥ አንዱ Dash ነው። XMR የሚባልም coin አለ። እሱም እንደዚሁ የ privacy coin ነው ማለት ነው። አራተኛ ላይ የምናገኘው የ cryptocurrency type አይነት ደግሞ ምንድነው? Utility coin የሚባሉት ናቸው። Utility coin ኦች ለ design purpose የሚያገለግሉ coin ኦች ናቸው። ለ design purpose ማለት ምንድነው? ብዙ meme coin ኦች ወይ ደግሞ ቅድም እንዳልነው ደግሞ የ cryptocurrency token ኦች create በሚደረጉበት ሰዓት የራሳቸው እነዚህ utility coin ኦች ብዙ ጊዜ የራሳቸው የሆነ blockchain infrastructure ስላላቸው ይህንን blockchain infrastructure ኣቸውን ለሌሎች share በማድረግ fee እያስከፈሉ ሌሎች token ኦች፣ ሌሎች meme coin ኦች create እንዲደረጉ የሚያደርጉ coin ኦች ናቸው። እነዚህ ውስጥ አሁንም ቅድም እንደጠቀስነው እንደ Ethereum ያሉት፣ እንደ Solana ያሉት፣ ሌሎችም ብዙ አይነት እንትን አሉት፣ ተዘርዝሮ ስለማያልቁ ናቸው። ብዙ አይነት coin ኦች ስለሆኑ፣ utility coin ኦች ስላሉ እነዚህ የ utility coin ኦች ይባላሉ። ለምሳሌ ቅድም እንዳልኩት USDT ለምሳሌ ERC-20 ን ይጠቀማል። የ Ethereum ማለት ነው። የ Ethereum ን blockchain infrastructure በመጠቀም ነው create የተደረገው USDT። ስለዚህ ይሄኛው እንደዚህ አይነት አገልግሎት የሚሰጡ coin ኦች utility coin ኦች ይባላሉ ማለት ነው። አምስተኛ ላይ የምናገኘው የ cryptocurrency type ደግሞ ማነው? Stable coin የምንላቸው። Stable coin ቅድም ትንሽ ትንሽ ነካ ነካ አድርጌዋለሁ። Stable coin ኦች የሚባሉት እነዚህ ዋጋቸው ከፍም ዝቅም የማይሉ coin ኦች ማነው token ኦች ወይም coin ኦች stable coin ይባላሉ። Stable coin ማለት ለምሳሌ እንደ USDT፣ እንደ USDC ያሉ አይነት ነገሮች ናቸው እና ዋጋቸው ምንም አይጨምርም አይቀንስም፣ ሁሌም ተመሳሳይ ነው ማለት ነው። ተመሳሳይ አንድ USDT አንድ USDT ነው። ቆይቶ ሁለት አይሆንም ወይም ደግሞ ከአንድም አይወርድም። ስለዚህ stable የተባለው ደግሞ ያው stable በመሆናቸው ነው። ስማቸውም ራሱ የመጣው ከሚሰጡት ካላቸው ባህሪ አንጻር ነው። Stable coin ኦች ስለሆኑ ዋጋቸው የማይጨምር የማይቀንስ stable coin ኦች ግን በሌሎች blockchain ኦች infrastructure የሚጠቀሙ coin ኦች ናቸው። ግን coin እንላቸዋለን። እንደ እንትናቸው እንደ ተፈጥሯቸው token ኦች ቢሆኑም ምንጠራቸው ግን coin ኦች ብለን ነው። ምክንያቱም ዋጋቸው fixed የሆነ ወይ ደግሞ ተመሳሳይ የሆነ ሁሌም አንድ አይነት value ስላላቸው ማለት ነው። በስድስተኛ ላይ የምናገኘው የ cryptocurrency type አይነት type non-fungible token የሚባሉት ወይ ደግሞ NFT የሚባሉ ነው። NFT የሚባሉት coin ኦች ራሳቸውን የቻለ አንድ topic የሚያስፈልጋቸው በጣም ብዙ ሰዎችን ሀብታም የሚያደርጉ አይነት token ኦች ናቸው። እነዚህ ደግሞ እነዚህን ሌላ ጊዜ እንመጣበታለን። ግን ስድስተኛውና ከክሪፕቶከረንሲ አይነቶች ስድስተኛ ላይ የምናገኘው NFT ነው ማለት ነው። በሰባተኛ ላይ ደግሞ የምናገኘው ምንድነው? Security coin የሚባለው ነው። Security coin ኦች ደግሞ የሚያገለግሉት ለ security purpose ናቸው። ለ security purpose ያገለግላሉ። እነዚህ security coin የሚባሉት ከ privacy coin ኦች ይለያሉ። ብዙ ጊዜ በቃ የሆነ transaction የሚሆን የሆነ balance ን የሚሆን secure ለማድረግ የሚያገለግሉ coin ኦች ናቸው። እነዚህ coin ኦች ለምሳሌ የመጀመሪያው የ security coin type ውስጥ ያለው የመጀመሪያ coin ማን ነው? Blockchain Capital የሚባለው coin Blockchain ማነው security coin ይባላል። ስምንተኛ ላይ የምናገኘውና የመጨረሻው የ cryptocurrency type የሆነው coin DeFi የሚባለው ወይ ደግሞ decentralized finance የሚባለው coin ነው። እነዚህ አይነት coin ኦች ደግሞ ምንድን ነው የሚያደርጉት? ይሄ smart contract የሚባለውን ለምሳሌ የሆነ coin ወደ ለመግዛት ምንፈልግ አዲስ list የተደረገ CoinMarketCap ላይ list የተደረገ፣ ስለ CoinMarketCap እና ስለሚጠቅሙን ለምሳሌ በመሀል እንትን ልበልና በሚቀጥለው ቪዲዮ ክሪፕቶ ከረንሲን ለመግዛትም ሆነ ለመሸጥ ወይ ደግሞ ክሪፕቶ ከረንሲን ለመስራት የሚያስፈልጉን ዋና ዋና የሚባሉ tool ኦች አሉ። ከነዚህ ውስጥ ነው አንዱ CoinMarketCap ማለት። ስለነዚህ በሚቀጥለው ቪዲዮ በሰፊው እንመጣበታለን። ግን አሁን DeFi ወይ ደግሞ decentralized finance የሚጠቅመው smart contract ን በመጠቀም decentralized የሆነ finance service በመስጠት ነው የሚታወቀው። ይሄ ማለት ምንድነው? የሆነ coin ዛሬ list ቢደረግ፣ አዲስ coin create ተደርጎ CoinMarketCap ላይ ወይ ደግሞ CoinGecko ላይ list ቢደረግ smart contract ኡን በማየት ነው ሄደን መግዛት የምንችለው። ስለዚህ በደንብ እንመጣበታለን። እነዚህ smart contract ኦችን በመጠቀም DeFi የሚባለው ወይ decentralized finance የሚባለው decentralized የሆነ finance service ነው የሚሰጠው smart contract ን በመጠቀም ማለት ነው። ሌላው ደግሞ ይሄ አሁን ለምሳሌ ብዙ ጊዜ በዋናነት አሁን አገልግሎት ላይ እየዋለ ያለው የ DeFi platform የሚጠቀመው የ Ethereum network ነው። ከነዚህ ውስጥ ለምሳሌ Link፣ Chainlink የሚባለው አንዱ የ DeFi አይነት coin ነው። ስለነዚህ ሌላ ጊዜ እንመጣበታለን። Coin ኦችን በእያንዳንዱ ማየት በምንጀምርበት ጊዜ Chainlink፣ Solana፣ Ethereum፣ BNB የሚሉትን ነገሮች ባለን አጠር አጠር እያደረግን በሚሰጡትን አገልግሎት የቱን coin ብንገዛ የቱን ብንሸጥ እንጠቀማለን የሚለውን፣ የቱ ያተርፈንልናል የሚለውን በሰፊው እንመጣበታለን። የዛሬ ቪዲዮ ግን ይህን ይመስላል። በሚቀጥለው ስለ ክሪፕቶ ከረንሲ ለመስራት የሚያገለግሉን tool ኦች ላይ እናወራለን። እስከ ሳምንት፣ መልካም ሳምንት።